የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ዘወትር እንዳለመድነው በየሳምንቱ አርብ የተነሳንበትን ርዕሰ ጉዳይ በመያዝ ወደፊት ቀጣዩን ክፍል እንመለከታለን። ባጭሩ የትምህርታችን ርዕስ ቅዱሳት መጻሕፍት የሚል ነው። ቅዱሳት መጻሕፍት የእግዚአብሔር መጻሕፍት ናቸው። አምላካውያን መጻሕፍት ናቸው። እነዚህን ማንበብ፣ ማወቅ፣ መጸለይ፣ መድገም፣ ደጋግሞ መልሶ መላልሶ መጸለይ የሚገባና እንደገና ደግሞ በተማርነው ባወቅነው በሕይወት መኖር የሚገባ እንደሆነ የእግዚአብሔር ቃል ነው፣ ልብ ወለድ አይደለም። ይህንን ሰፋ ባለ ክፍል እስካሁን እንግዲህ 9 ክፍሎችን ተመልክተናል። የዛሬ 10ኛው ክፍል ነው። የዛሬ ሳምንት ያነሳነውን ባጭሩ ከለስ ለማድረግ አስታውሶ ለመቀጠል የዛሬ ሳምንት የተመለከትነው ቅዱሳት መጻሕፍትን የሚቃወሙና የሚቃረኑ ሰዎች አሉ በብዙ ምክንያት። ያን ሁሉ ምክንያት እኛ ዘርዝረን አንጨርስም። ደግሞ ምክንያታቸውን የሚያውቁት እነሱ ናቸው። ብቻ በክፉ መንፈስ ገፋፊነት የራሳቸው ስጋዊ ደማዊ ምክንያት ይዘው መጽሐፍ ቅዱስን የሚቃወሙ ሰዎች አሉ። እነዚህ ሰዎች ሲቃወሙ የሚያደርጓቸው ተግባራት ደግሞ የተለያዩ ናቸው። አንዳንዶቹ በጣም ግልጽ ባለ መንገድ መጽሐፍ ቅዱስን ሰብስበው ለቅመው ማለት ነው ተቃውመው ያቃጠሉ ሰዎች አሉ። እና ይሄ በባለ ስልጣኖች ደረጃ በነገስታት ደረጃ ማለት ነው ክርስቲያኖችን የሚቃወሙ አላውያን ይህን አድርገው ታሪክ አለ። የአንድ ሰው ታሪክ አይደለም። በጣም ብዙ እና በየዘመኑ የተከናወኑ ታሪኮች ናቸው እነዚህ እና የምንመለከታቸው። እና በጣም የሚያስደንቀው እንዲህ መጽሐፍ ቅዱስን ሲቃወሙ የነበሩ ሰዎች በታሪክ የራሳቸው ቤት የመጽሐፍ ቅዱስ ማተሚያ እስከ መሆን የደረሰበት ሁኔታ አለ፣ እነሱ ካለፉ በኋላ ማለት ነው። እና እንዲህ አይነት አስደናቂ ታሪኮች ሁሉ ይገኛሉ ለማለት መጽሐፍ ቅዱስን የሚቃወሙ ይሄን ያህል ርቀው ሂደው መጽሐፍ ቅዱስን የሚቃረኑ ነበሩ እና አናምንበትም አንቀበልበትም ብለው፣ አንዳንዶች ደግሞ በመጽሐፍ ቅዱስ የሚያምኑትን ያው ክርስቲያኖችን እያሳደዱ በግፍ አሰቃዩአቸው። ብዙ የሰማዕትነትን ጽዋ እንዲጠጡ በግፍ አደረጓቸው። ይሄም ብቻ አይደለም። የመጽሐፍ ቅዱስ እኛ ዋና ነጥባችን እንደውም ያው እስከ ዛሬ መጽሐፍ ቅዱስን ምን የሚቃወሙ ሰዎች ቢኖሩ መጽሐፍ ቅዱስ እስካሁን አለ እና መጽሐፍ ቅዱስን ደግሞ አቃጥለን ፈጅተን አንጨርሰውም፣ ይሄ አይሳካም አያዋጣም ያሉ ሰዎች ደግሞ ለምን መጽሐፍ ቅዱስን ራሱን አናዛባውም? በውስጡ የሌለ ቃላት እኛ ጨምረን እንዲታተም አድርገን አንድ መንገድ፣ ሁለተኛ ደግሞ የመጽሐፍ ቅዱሱን ኃይለ ቃል እኛ የምንፈልገውን ትርጉም እንዲሰጥ አድርገን ሐሳቡን ትርጓሜውን አበላሽተን ማለት ነው አዛብተን ብናስተላልፈው መጽሐፍ ቅዱስ እርስ በርሱ የሚጋጭ የማይስማማ መጽሐፍ አድርጎ ሰው መጽሐፍ ቅዱስን እየታዘበ እየተጠራጠረ ይመጣል። ራሱ ሰው መጽሐፍ ቅዱስን ይጥለዋል። መጽሐፍ ቅዱስ እንዲማ ከሆነ እንዲህ የሚልማ ከሆነ እያሉ እኛ የማይሆን የማይሆን የማይገባ ትርጉም ብንሰጠው ብናዛባው ራሱ ክርስቲያኑ መጽሐፍ ቅዱስን ይጥለዋል በሚል መናፍቃን ብዙ የትርጉም መዛባት፣ አላውያን ብዙ የትርጉም መዛባት አድርገዋል። ስለዚህ ይህንን ስራዬ ብለው መጽሐፍ ቅዱስን ከሀ እስከ ፐ ከዘፍጥረት እስከ ራእይ አንብብና እንከን ነው የምትለውን አውጣ እየተባባሉ ተባብረው እንደ ትልቅ ፕሮጀክት ይዘው መጽሐፍ ቅዱስን የሚነቅፉበት ስራ የሰሩ በጣም ብዙዎች ናቸው። በዚህ መሰረት አሁን መጽሐፍ ቅዱስ እውነት ነው ወይስ አይደለም የሚል ጥያቄ እስከ ዛሬ ድረስ ይጠየቃል ማለት ነው። ተመልከቱ፣ እስከ ዛሬ የሚጠይቁ አሉ። ተዛብቶ የተጻፈ የተሰራጨ ብዙ አይነት አለ እና መጽሐፍ ቅዱስን የመሰለ መጽሐፍ ራሱ ሌላ መጽሐፍም ያዘጋጁ አሉ እና ይሄ ከጥንት ጀምሮ እስከ ዛሬ ያለ ነው። በኦሪትም አላውያን አህዛብ እስራኤልን ወረው ቤተ መቅደሳቸውን ያቃጥላሉ፣ ንዋያተ ቅድሳቶቻቸውን ይዘርፋሉ፣ መጻሕፍቶቻቸውን ያቃጥሉ ነበር። ተመልከቱ። ከዚያ በኋላ እንደነ እዝራ ያሉ እንዴት መጽሐፍ ቅዱስን መልሰው እንደጻፉ እኮ በመጽሐፍ ቅዱስ ታሪክ አለ። ተመልከቱ። የእዝራን ታሪክ ማንበብ ነው እና ቤተ መቅደስ እንዴት እንደታደሰች፣ መጽሐፍ ቅዱስ መልሶ የብሉይ መጽሐፍ እንዴት መልሶ እንደተጻፈ ታሪክ አለ ማለት ነው። ተመልከቱ። ስለዚህ ይህን ሁሉ በመያዝ መጽሐፍ ቅዱስን የሚያዛቡ ትርጉሙን የሚያበላሹ ሰዎች አሉ። እንድንጠነቀቃቸው ነው። እና ታዲያ ቀና በመሰለም አመለካከት መጽሐፍ ቅዱስን ለሰው እንዲረዳ በቀላል አማርኛ እያሉ ግን መልእክቱን ቁም ነገሩን ያበላሹ ያዛቡም ብዙዎች እንዳሉ እና የዚህ አይነት ህትመቶችም እስከ ዛሬ ድረስ እንዳሉ። እንግዲህ መጽሐፍ ቅዱስ በየዘመኑ በብዙ አይነት ቋንቋ ተጽፏል። በብዙ ዘመን ብዙ ጊዜ ደግሞ ለህትመት በቅቷል። ስለዚህ ከአንዱ አንዱን ስናስተያይ እየተነጻጸረ ልንመለከተው የሚገባ በጣም ብዙ ቁም ነገር አለ። አሁን ለእናንተ እንዲህ ፍንጭ እንሰጣለን። ከዛ የተጋ ይህን ቁም ነገር ይዞ ታሪኩን ሁሉ ለቅሞ ያጠናል። እንደገና ደግሞ በእያንዳንዱ ቃል ላይ የተፈጠሩ ማዛባቶች ምን ይመስሉ እንደነበረ የተጻፉትን መጽሐፍት ያስሳል፣ ይዳስሳል። ተመልከቱ እና ለራሱ ስራ ያደርገዋል፣ መንፈሳዊ ስራ ያደርገዋል። የበረታ ሰው ማለት ደግሞ እንዲህ ቁጭ ብለን የሰማን አሃ ለካ እንዲህም ያሉ ተንኮለኞች አሉ ብሎ ደግሞ ተጠንቅቆ ሃይማኖቱን ጠብቆ እንዲኖር ነው፣ ለሌላ አይደለም የትምህርቱ ዋና ዓላማ። መጽሐፍ ቅዱስን ለማዛባት የሞከሩ አሉ ማለት መጽሐፍ ቅዱስ ተዛብቶ ወጥቶለታል ከጥቅም ውጭ ነው ማለት ደግሞ አይደለም። ምንም እንዲህ ቢያደርጉ መጽሐፍ ቅዱስን የሚጠብቅ ማን ነው? እግዚአብሔር ነው። ያስጻፈው መንፈስ ቅዱስ ስለሆነ ራሱ ደግሞ ባወቀ ጠብቆ አቆይቶታልና ለነዛም ለሚያዛቡትም ሰዎች እድል አልፈጠረም አምላካዊ መጽሐፍ ስለሆነ የሚለውንም ቁም ነገር አይተናል። ስለዚህ በቤተ ክርስቲያናችን ቅዱሳት መጻሕፍት በአገልግሎት እንጠቀምባቸዋለን። እስከ ዛሬ ድረስ አምላካዊ ኃይል እየተደረገባቸው የእግዚአብሔር ቃል አጋንንትን ያርቃል። ተመልከቱ፣ ሕሙማንን ይፈውሳል፣ ተአምር ያደርጋል፣ ኃይል ያደርጋል። በእግዚአብሔር ቃል ምስጢራት በሙሉ ይፈጸማሉ። ቃል እግዚአብሔር ሳይደርስ ሳይደገም ሳይጸለይ የሚፈጸም ምስጢር የለም። ማንኛውም ምስጢር ማለት ነው። ተመልከቱ፣ ምስጢራተ ቤተክርስቲያን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ሌሎችም የቤተክርስቲያን ስርዓቶች፣ ሰባቱ ምስጢራተ ቤተክርስቲያን፣ ስርዓተ ቤተክርስቲያን የምንላቸው እነዚህ ሲፈጸሙ ያለ ቃል እግዚአብሔር የሚሆን የለም። ቃል እግዚአብሔር የሁሉ መክበሪያ ነው ማለት ነው እና ስለዚህ ቅዱሳት መጻሕፍት ያላቸውን ክብር እንድንመለከት ነው። ለዛሬ አንድ ኃይለ ቃል መናፍቃን ምን እንደ አደረጉ፣ እንዳከናወኑ፣ እንዴት ለማዛባት እንደሞከሩ የዛሬ ሳምንት ትምህርታችንን የሚያጠናክር ምሳሌ እናያለን ማለት ነው። ምሳሌ ነው ዛሬ የምናየው። መነሻ የምናደርገው በሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለ ኃይለ ቃል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ጉዳዩ ምልጃን ይመለከታል። አማላጅነትን ወይም ምልጃን፣ የምልጃን ሐሳብ የሚመለከት ኃይለ ቃል ነው። እንግዲህ በዚህ ሐሳብ በምልጃ ጉዳይ እኛ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን የምናምነው እምነት መናፍቃን ደግሞ ከሚያምኑት ይለያል። በአጭሩ ምልጃን በተመለከተ ማለት ነው። እና ምልጃ ምንድን ነው? አንዱ ስለ ሌላው የሚጸልየው ጸሎት ነው። አንዱ ስለ ሌላው የሚያደርገው ልመና ነው ምልጃ የሚባለው። ስለዚህ አማላጅ ማን ነው በሚለው ሐሳብ ላይ መናፍቃን ራሱ ኢየሱስ ክርስቶስ አማላጃችን ነው ማለት ይለምንልናል ይላሉ። ክብር ይግባውና ማለት ነው። እሱ የሚለመን ሲለምኑትም የሚፈጽም አምላክ ነው እንጂ ለማኝ አምላክ አይደለም። እኛ ኦርቶዶክሳውያን እርሱ ፈራጅ አምላክ ነው፣ የባህሪ አምላክ ነው እና አማላጆችስ ቅዱሳን ናቸው። እና የእናት ልመና ፊት አያስመልስ አንገት አያስቀልስ ይባላል። እመቤታችን የምታደርግልን ልመና አማላጅነት አለ። የቅዱሳን ሁሉ ደግሞ አማላጅ ናት በእውነቱ እና እመቤታችን አማላጃችን ናት። ከእርሷ በታች ቅዱሳን መላእክት ስለ ሰው ልጅ ይለምናሉ፣ አማላጆች ናቸው። ጻድቃን አሉ፣ እውነተኞች፣ እውነተኛ ኑሮ ኑረው ያለፉ እግዚአብሔር የወደዳቸው ጻድቃን አሉ። ቅዱሳን አሉ ደግሞ እነዚህ ግሁሳን ናቸው፣ ከዓለም ተለይተው ገድል ፈጽመው ያለፉ ቅዱሳን አሉ። ሰማዕታትም አሉ፣ ስለ ሃይማኖታቸው መከራ ተቀብለው ሰማዕትነትን ተቀብለው ያለፉ። ስለዚህ ጻድቃን፣ ቅዱሳን፣ ሰማዕታት እንላቸዋለን ማለት ነው። እና ሰዎች ናቸው፣ ግን የተጋደሉት መንፈሳዊ ተጋድሎ አይነቱ፣ ዘርፉ፣ መንገዱ ይለያያል ማለት ነው። እነዚህ የኛ አማላጆች ናቸው እንላለን። ተመልከቱ። እና በዚህ ከመናፍቃን ጋር ያለን ልዩነትን እንደተጠበቀው ሆኖ ይሄን ይዘን ማለት ነው መጽሐፍ ቅዱስን የማዛባት ነገር እንዴት እንደተፈጸመ እንድንመለከት ነው። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ቁጥር 18 ነገር ግን ይላል፣ ነገር ግን የሆነው ሁሉ ምንም ነገር የተከናወነ ሁሉ የሚያከናውን የሚሰራ ማን ነው? እግዚአብሔር አይደለም? የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ይሄ የሆነልን ነገር የተደረገልን ነገር ከማን ነው? ከእግዚአብሔር ነው። በክርስቶስ ከራሱ ጋር ካስታረቀን እና የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ይሄ ሁሉ የሆነልን ይላል ቅዱስ ጳውሎስ። ልብ በሉ። እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበረ። አምላካችን እግዚአብሔር ሰው ሆኖ ተመልከቱ፣ ሰው ሆኖ መጣ። ሰው ሆኖ በመምጣቱ ክርስቶስ ተባለ። አምላካችን በመስቀል ላይ ሆኖ ተሰቅሎ ከራሱ ጋር ምን አደረገን? አስታረቀን ነው የሚለን። ከራሱ እግዚአብሔር በራሱ ታረቀን፣ ከራሱ ጋር ራሱ አስታረቀን ካለ በኋላ እሱ ካስታረቀን በኋላ ደግሞ ይህንን የማስታረቅ አገልግሎት ለማን ሰጠ ይላል? ለኛ ሰጠን ይላል። እንግዲህ ክርስቶስ ከሞተልን በኋላ ማስታረቅ የማን ሆነ ማለት ነው? የሐዋርያት ሆነ ማለት ነው። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ይህን ይልና እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበረ። ክርስቶስ አምላካችን በተሰቀለ ጊዜ ሩቅ ብእሲ አይደለም፣ ተራ ሰው አይደለም፣ እግዚአብሔር ነው። አይደለም እንዴ? እግዚአብሔርነት በሱ አለ፣ አምላክ ነው። ስለዚህ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር በተሰቀለ ጊዜ። ይሄ አሁን የሆነ ነገር ነው የሚነግረን፣ ቀድሞ የተፈጸመ እንግዲህ የዛሬ 2000 ዓመት ገደማ የሆነ ነው። አምላካችን በመስቀል ተሰቅሎ ያደረገው ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። ሲያስታርቅ እንደውም በመስቀል ላይ በተሰቀለ ጊዜ ኃጢአት የሚያደርጉትን እና የሰቀሉትን ሰዎች እንኳ ሳይቀር የሚያደርጉትን አያውቁምና ይቅር በላቸው ብለዋል። በደላቸውንም አይቆጥርባቸውም ነበር ይላል። ከዛስ ይህ ሁሉ ከሆነ በኋላ በእኛም የማስታረቅ ቃል አኖረ ይላል። ኋላ ደግሞ ማስታረቁን ቃል ለኛ ሰጠን፣ በእኛ ደግሞ የማስታረቅ ቃል አኖረ። አሁን ይሄ ሁሉ ግልጽ ነው፣ በጣም ቀላል። በክርስቶስ ከሱ ጋር ታረቅን፣ ራሱ ክርስቶስ ታረቀን በመስቀል ላይ ሆኖ፣ ከዛ ማስታረቅን ለማን ሰጠ? ለሐዋርያት ሰጠ። ቀላል እዚህ ድረስ ያለው። ከዚያ በኋላ አሁን እንግዲህ ኃይለ ቃሉ ለወጥ የሚለው ከዚህ በኋላ ነው። ችግርም የተፈጠረው እዚህ ዘንድ ነው። ምን ይላል? እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን።
መልእክተኞች እኛ ነን ይላል። ሐዋርያው ነው የሚለው፣ ሐዋርያትን ራሱንና ሌሎች ሐዋርያትን ሁሉ ጨምሮ እሱን የመሰሉትን ሁሉ አካቶ እግዚአብሔር በእኛ እንደሚማለድ ማለት ስንለምነው እንደሚለመነን ይለመነናል ማለት ነው አይደለም? ይማለደናል፣ ይለመነናል። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እኛ እንለምነዋለን፣ እሱ ደግሞ ይለመነናል አለ። አጭር ተመልከቱ፣ ይለመነናል። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ካለ በኋላ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማን ነው የሚለምነው? ሐዋርያት። እንለምናለን ብሎ ብዙ ቁጥር ነው አይደለም? ታረቁ ብለን እንለምናለን እኛ እያለ ነው የሚናገረው። ለማኞቹ ሐዋርያት ናቸው። ስለዚህ እኛ ስንለምነው ይለመነናል፣ ስንማልደው ይማለደናል። እሱ ለማኞቹ እኛ ነን፣ እሱ ተለማኝ ነው እያለን ነው። የማስታረቅ ቃል በእኛ ኑሯል። ስለዚህ አስታራቂዎቹ እኛ ነን። ይህን ስልጣን፣ ይህን ኃላፊነት፣ ይህን አገልግሎት ለእኛ ሰጥቶናል አለ ሐዋርያው ቅዱስ ጳውሎስ። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ስለዚህ ኃይለ ቃሉ እንግዲህ እስከዚህ ነው ያለው። ምን ሆነ ነው አሁን ይሄ ቃል? ይሄ እኛ አሁን ያነበብኩላችሁ መጽሐፍ ቅዱስ 80 አሃዱ ይባላል። ተመልከቱ፣ በልማድ እንዲህ ብለን የምንጠራው መጽሐፍ ነው እና እግዚአብሔር በእኛ እንደሚማለድ የሚል ኃይለ ቃል እናገኛለን። 66 ቁጥር ያለው ደግሞ ሌላ መጽሐፍ አለ። መናፍቃኑ ከዚህ ሌላ ሌላ መጽሐፍ አናቅም፣ 80 አሐዱን አንቀበልም ይላሉ። እና በዚያ መጽሐፍ ላይ ደግሞ ስናነብ የምናገኘውን አሁን ነግራችኋለሁ። እናንተ ሂዶ የጎበዘ ማመሳከር ነው፣ ቀላል ነው። ዛሬ መጽሐፍቱ በሙሉ አሉ ማለት ነው። እና ስለዚህ ከዚያ በ66ቱ መጽሐፍ ላይ ሂደን ስናነብ እግዚአብሔር በእኛ እንደሚማልድ ይላል። አሁን ይሄ ሳነበው እንደሚማለድ ነው የሚለው። ይሄ 66ቱ ደግሞ እንደሚማልድ ለን ል አድርገዋታል ማለት ነው። ለል መሆኑ ሐሳቡ ሙሉ ለሙሉ ይቀይረዋል። ተመልከቱ፣ ለ ነው ልናት የተደረገችው፣ ሐሳቡ ግን ሙሉ ለሙሉ ይቀየራል። እግዚአብሔር በእኛ እንደሚማልድ ማለት እሱ በእኛ ይማልዳል ይለምናል ማለት ነው። እንደሚማለድ ማለት ለማኞቹ ሐዋርያት ናቸው። እንደሚማልድ ማለት ለማኙ ራሱ እግዚአብሔር ነው የሚሆነው። አያችሁ፣ ባጭሩ ለል በመሆኗ ብቻ እንደዚህ ሐሳቡ እንዲቀየር ሆኗል። አንድ በሉ መሆን ያለበት ምንድን ነው? ግልጽ ነው። ከመላው ሐሳቡ መረዳት ይቻላል። እና ለነው መሆን ያለ እንደሚማለድ ነው። ስለ ክርስቶስ መልእክተኞች ነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ስለሚል ለማኞቹ ሐዋርያት ናቸው። ለማኞቹ ሐዋርያት የሚያሰኘው ቃል ደግሞ እንደሚማለድ የሚል ከሆነ ነው። ለ ሲሆን ብቻ ነው። ል ሆነዋል። እሱ ብቻ አይደለም። በጣም የሚገርማችሁ ደግሞ 66ቱ ያልኳቸው መጽሐፍ ስትመለከቱት ለል ከመሆኗም ሌላ ትኩር ብላችሁ ስታዩት አንዳንድ ጊዜ በእጅ ስንጽፍ በጽፈታችን ስህተት እንፈጥራለን። ስህተቱን ለማረም በደንብ አድርገን ደልዘን የምንጽፈው ጽሑፍ አለ አይደለም? ልክ እንደዚሁ የተደለዘ ጽሑፍ በህትመት ደረጃ ለል ሲሆን የተደለዘ ጽሑፍ ታገኛላችሁ ማለት ነው። ተመልከቱ፣ የተደለዘ እና የተሰረዘ የተደለዘ ማለት በደንብ በማድመቅ በማክበብ በእጅ የተነካ ህትመት እንደሆነ የሚያሳይ ማለት ነው ታገኛላችሁ። እና ስለዚህ እንዲህ ያለ መጽሐፍ ቅዱስን የመቀሰጥ ለማበላሸት ለማምታታት የተደረጉ ጥረቶችን እናያለን። ይሄ ለማሳያ እንዲሆን አንድ ብቻ ጥቅስ ጠቀስኩላችሁ እንጂ በእውነቱ በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ የተዛባ ታሪክ፣ የተዛባ ኃይለ ቃል፣ የጎደለ፣ የተጨመረ፣ የተጠና ጥናትና የተጻፉ መጽሐፍት ስላሉ እኔ ይህንን ጉዳይ ስራዬ ብዬ መከታተል አለብኝ ለሚል ሰው በጣም ብዙ ማስረጃዎች አሉ ማለት ነው። እና ምን ያህል ትጉነን ምን ያህል ይሄንን እንሰራዋለን የሚለው ነው አጠያቂ የሚሆነው። ምዕመናን አድማጮች፣ ለእናንተ እኛ እንደ ቤተ ክርስቲያን አገልጋይ ስናነበው ኑረናል፣ ስንከታተለው ስናየው ኖረናል ማለት። አሁን ለማሳያ ያህል፣ ለፍንጭ ያህል፣ ፍንጭ ለመስጠት ያህል ነው እነዚህን ነጥቦች የምናነሳው። ስለዚህ ይሄ አንድ ነጥብ ነው። ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል ሐዋርያው። ለማኙ ሐዋርያት እንደሆኑ አድርጎ በደንብ ግልጽ አድርጎ ያስቀመጠው። እንዲህ ግን መናፍቃን ሲሰርዙት፣ ሲከልሱት፣ ሲያዛቡት እናያለን። ይሄ ደግሞ አሁን በ66ቱ ምን ብያቸዋለሁ? እግዚአብሔር በእኛ እንደሚማልድ ብለው ለን ል አድርገዋታል። እንደገና ል ደግሞ በእጅ የተነካች መሆኗም ያሳብቃል፣ ያስታውቃል በማለት ገልጸናል አይደል? ከዚያ በኋላ ደግሞ በወጣ ህትመት አዲስ ኪዳንን ብቻ ለብቻ ደግሞ ሲያሳትሙ፣ የአዲስ ኪዳንን መጽሐፍ ቅዱስ ብቻ ሲያሳትሙ ቀድሞ ለል ከሆነችበትና መዛባቷ ከሚያሳየው ውጭ ደግሞ ልን ኩልል አድርገው ደግሞ ጥርታ መጀመሪያ ማዛባት መጀመር፣ ከዛ በኋላ ክርክር ሙግት ከተፈጠረ በኋላ ደግሞ አይ ይሄ ነው አይደለም ይሄ ነው ይባላል አይደል? በሉ እናንተ ደግሞ ያን ይዛችሁ ሂዱ፣ እኛ ይሄን ይዘን እንሄዳለን እንደማለት ደግሞ የራሳቸውን ነጥለው ደግሞ ጥርት አድርገው ለን ል አድርገው እግዚአብሔር በእኛ እንደሚማልድ ብለው ደግሞ አሳትመው፣ እንደውም ይችን መጽሐፍ በአገር ቤት በነፃ ነበር የሚያድሏት። ትንሽ አዲስ ኪዳን መጽሐፍ በነፃ ነበር የምትታደለው። እና እንዲህ ያለ ማበላሸት በመጽሐፍ ቅዱስ ላይ የሃይማኖት ልዩነትን መፍጠር እኮ በብዙ መንገድ የሚፈልጉ ሰዎች አሉ። ብዙ ምዕመናን እግዚአብሔር እንደው እንድንጸድቅ ከፈለገ ለምን ሃይማኖትን አንድ ብቻ አያደርግም ነበር፣ አንዲት ሃይማኖት በቃ የሚሉ ሰዎች አሉ። ይህ ሁሉ ሃይማኖት ምን አመጣው? እግዚአብሔር ከወደደን እንድንጸድቅ ከፈለገ በሚል ይሟገታሉ። ምንም ጭብጡ ሳይገባቸው። በመጀመሪያ ሃይማኖት ስንት ናት ምዕመናን? አንዲት ናት። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ላይ አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት ብሎ ገልጿል። ስለዚህ ሃይማኖት ስንት ነው? አንድ ነው። ሃይማኖትን አንዲትን ሃይማኖት ነው እግዚአብሔር ለሰው ልጅ የሰጠው። ሃይማኖት ማለት ከሱ ጋር የምንገናኝበት መንገድ ነው፣ መስመር ነው። ስለዚህ እግዚአብሔር ለሰው የሰጠው መንገድ አንድ መንገድ ነው፣ ሌላ አይደለም። አንድ መንገድ ነው የሰጠው፣ አንዲት ሃይማኖት። ሃይማኖትን ለሰው የሰጠ እግዚአብሔር አይደለም? አዎ። እና ይሄን ደግሞ ይሁዳ የተባለው ሐዋርያ በይሁዳ መልእክቱ፣ ይሁዳ ሲባል እንዳይምታታብን በስመ ሞክሼ ማለት ነው፣ ኢየሱስ ክርስቶስን የሸጠው ይሁዳ አለ። እንደገና ደግሞ የያዕቆብ ወንድም የተባለ ይሁዳ የሚባል ሐዋርያ አለ። እና ይህ እንደ ጌታውን እንደሸጠው ይሁዳ የበደለ ያጠፋ የካደ አይደለም ማለት ነው። እና ስለዚህ መልእክት ጽፎልናል። በመጽሐፍ ቅዱስ ውስጥ አንድ ምዕራፍ ብቻ ነው ያለው፣ አንድ አንቀጽ ያለው የመጽሐፍ ቅዱስ ክፍል ነው። በዚህ ክፍሉ ላይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ይላል። ሰጪው ማን ነው? እግዚአብሔር ነው። የተሰጠችው ለማን ነው? ለቅዱሳን። ለቅዱሳን የተሰጠችው ስንት ጊዜ ነው? አንድ ጊዜ። ሃይማኖት አንዲት ናት። የተሰጠችው አንድ ጊዜ ነው። የሰጠ እግዚአብሔር ነው። የተሰጠችውም ለቅዱሳን ነው። ሃይማኖት ስጦታ ነው። እግዚአብሔር ሃይማኖት ሰጥቶናል። እና በቅዳሴያችን ይህን ሁልጊዜ ትሰሙታላችሁ። እግዚአብሔር የእርሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን ይላል። የእርሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ። ሃይማኖት የማን ናት? የእሱ ናት። ለማን ሰጥቷል? ለእኛ ሰጥቷል። ተመልከቱ፣ ይሄ ነው። ስለዚህ እንደው እንድንጸድቅ ከወደደ ሃይማኖትን ለምን አንድ አያደርግም የሚሉ ሰዎች እሱማ የሰጠው አንድ ሃይማኖት ነው። ታዲያ እሱ አንድ ከሰጠ እንዴት ሊበዛ ቻለ ሃይማኖት? ሰዎች ናቸው አይን ያበዙት። ተመልከቱ፣ ከሰይጣን ጋር እየመከሩ ከስጋ ከደም ጋር እየመከሩ መጽሐፍ ቅዱስን እየበረዙ እየከለሱ ትርጉሙን እያጣመሙ እያዛቡ ሃይማኖት እንዲበዛ ያደረጉት ሰዎች ናቸው። በምን ምክንያት? ሰይጣን ይሄንን የሚያደርግበት ምክንያት መረዳት ያስፈልጋል። ሃይማኖት አንዲት ስለሆነች እውነተኛ ሃይማኖትን ያች እውነተኛ ሃይማኖት እንድትዋጥ ነው፣ እንድትጠፋ። ተመልከቱ፣ እንድትጠፋ እና ዱር ውስጥ እንግዲህ አንድ ትንሽ ነገር መፈለግ እንዴት ከባድ ይሆናል በጫካ። ልክ እንደዛ ብዙ የሐሰት ሃይማኖት ይፈጥርና የተቀራረበም የተመሳሰለም ብዙ ሃይማኖት ይፈጥራል። ስለዚህ አንዲቷን ሃይማኖት እግዚአብሔር ለሰው የሰጣትን ሃይማኖት የሰው ልጆች ለማወቅ ለመድረስ በዚያ ይቸገራሉ፣ ግራ ይጋባሉ፣ ይምታታባቸዋል። እውነተኛይቱን ሃይማኖት እንድትጠፋ ማድረግ ስላልቻለ ሰይጣን ደበቃት። የደበቃት አመሳስሎ እየሰራ ማለት ነው። ሃይማኖት እየፈጠረ የሰው ልጆች በልዩ ልዩ ምክንያት ሃይማኖት እንዲፈጥሩ ያደርጋቸዋል። ተመልከቱ። ስለዚህ ብዙ ሃይማኖት ዛሬ እንዳሸን ዛሬ እንኳን የሚፈጠር አለ። ዛሬ የሚፈጠር ሃይማኖት እኮ አለ። ልክ እንደ ፖለቲካ ፓርቲ መዝግቡኝ፣ በዚህ ሀገር ይሄ ሃይማኖት ተከታይ ነኝና ይጽደቅልኝ እያለ በሀገር ውስጥ ሕግ መሰረት ሃይማኖት እያስፈቀደ church የሚያቋቁም አለ ማለት ነው። እስከ ዛሬ ድረስ ያልተቋረጠ ነገር ነው። ስለዚህ ሃይማኖት የሚፈጠረው በዚህ ምክንያት ነው። ሰይጣን ብዙ ሃይማኖት በማብዛት እውነተኛይቱ ሃይማኖት ለሰው እንዳትታወቅ ለማድረግ ነው። ሰዎች ደግሞ የራሳቸው ፍላጎት አላቸው። ሰዎች ታዲያ ይሄን ሰይጣንን እንዴት ሰሙት ካልን የእሱን ዓላማ ባለማወቅ የራሳቸውን ዓላማ ብቻ ለማሳካት ነው የሚሄዱት። ሰይጣን የራሱን ዓላማ በእነሱ ያስፈጽማል፣ እነሱ ደግሞ የራሳቸውን። ለምሳሌ አንዳንዶች ሃይማኖት ያበዙበትን ምክንያት እንዲሁ አልፈን አልፈን እንግለጸው ብንል ይቻላል። ሃይማኖት አንዲት ብትሆን ሰውም አንድ ይሆናል። ምግባሩ ወጥ ይሆናል፣ አስተሳሰቡ ወጥ ይሆናል፣ ፍልስፍናው፣ ሐሳቡ፣ ህይወቱ አንድ አይነት ይሆናል። ሰው ይመሳሰላል ማለት ነው። ስሜቱ፣ ዝንባሌ ሁሉ በአንድ መልኩ ስለሚቀረጽ ማለት ነው። ይሄ ከሆነ ደግሞ አንድነቱም መንፈሱም በርቱ ጠንካራ ይሆናል። ስለዚህ አሁን መቼም ቅኝ ገዢዎች አሉ በሀገራት ታሪክ አይደለም እንዴ? በሀገራት ታሪክ ቅኝ ገዢዎች ሰው በሃይማኖቱ ተባብሮ አንድ ሆኖ ጠበቅ ሲልባቸው ምንድነው ያደረጉት? ሄደው ያንኑ ማህበረሰብ የተለያየ ሃይማኖት ይሰብኩታል። ከዛ በሃይማኖቱ ጭቅጭቅ ይጀምራል፣ ይለያያል። በሃይማኖቱ ሲለያይ አይተባበርም፣ አይተጋገዝም። እነሱ ከውጭ የመጡ ናቸው። ያን ሀገር ማንበርከክ ያን ማህበረሰብ ማሸነፍ ስለሚፈልጉ ተጨቃጭቆ ተለያይቶ እርስ በርሱ ሲለያይ እነሱ በቅኝ ለመግዛት የዚያን ሀገር ሀብት ለመጠቀም ህዝቡን ለመመዝበር ሀብት ንብረቱን ይመቸቸዋል ማለት ነው። ስለዚህ ሆን ብለው እኮ ሃይማኖት እየፈጠሩ ስራ የሰሩ አሉ። እንደውም በአንዳንድ የአፍሪካ ሀገራት ታሪክ በጣም የሚያስደንቅ ነገር ነው የምንሰማው። እና አንድ ሰው እንደ ሚሽነሪ ነኝ ብሎ ይገባና በሀገሩ ያሉትን ህዝቦች ይመድባቸዋል ማለት ነው። ልክ በተለያየ ክፍል እንደሚማሩ ተማሪዎች ያስቀምጣቸውና እሱ አንድ ነው። ካስተማራቸው ሃይማኖት ለሁሉም አንድ ሃይማኖት ማስተማር ነበረበት አይደል? ነገር ግን በየክፍሉ ያሉትን የተለያየ ነገር ነው የሚያስተምራቸው። አንድ ሰው እኮ ነው። እነሱ ወጥተው የለም እንዲህ ነው እያሉ ይጨቃጨቃሉ ማለት ነው። እንዲህ ያለ ታሪክ ተጽፏል። አንድ የሃይማኖት አስተማሪ ነኝ የሚል ይሄም በአፍሪካ ታሪክ የታወቀ ነው። እኛም ሀገር እርሾ እስከ ዛሬ የሚያባላናል፣ ያናክሰናል፣ ቅባት ጸጋ ያሰኘ ማለት ነው እንደ እውነቱ ለመናገር። እና ስለዚህ በጣም የሚያስደንቅ ነው። ቅኝ ገዢዎች እንዲህ አድርገው የሃይማኖት ልዩነትን ክፍፍልን ፈጥረው እንዴት ያለ ወንጀል ኃጢአት እና ግፍ እንደፈጸሙ መገንዘብ ያስፈልጋል። በሃይማኖት መብዛት ተጠቃሚዎች እንሆናለን፣ ሰው አቅሙ ይደክማል ብለው። ሌላው ደግሞ በምን ሃይማኖት የሚፈጠር ይመስላችኋል? አሁን ሁሉን ዘርዝረን ልንጨርሰው አይደለም፣ እንድንገምት ነው። ለካ ይህም አለ እንድንል ብቻ ነው ለፍንጭ መስጠት ያህል ነጥቦችን የምናነሳው።
ለምሳሌ በእኛ ሃይማኖት አጽዋማት አሉ። የጾም ሕግ አለን ማለት ነው። የአዋጅ አጽዋማት 7 አጽዋማት አሉን እና መብላት መጠጣት የሚወድ ጾም የማይፈቅድ ደግሞ ሰው አለ። እንዲህ ያለ ሰው ተመልከቱ፣ ጾምን ማይደግፍ፣ ጾምን የሚቃወም የሚከላከል ሃይማኖት ቢፈጥሩለት መሰስ ብሎ ይሄዳል። ሁሉንም እንደ ስሜቱ ለመያዝ ማለት ነው። እና ወይም ደግሞ ራሱ እንደ እየተመቸው እየሞላለት እየደላው ሲመጣ ምንኩስናን የሚቃወም፣ ጾም፣ ጸሎት፣ ስግደትን የሚቃወም አይነት እንደው የሚያስፈነጥዝ የሚያዘልል ስርዓት የሌለው ሃይማኖት ይፈጥራል። ከሃይማኖትም አልወጣው ለማለት ተመልከቱ፣ ሃይማኖተኞችም እንዲከተሉት ለማድረግ በዚያም ለመነገድ ለመኖር ለራሱ፣ ነገር ግን ደግሞ በሃይማኖት ሕግ ደግሞ ስጋዬን ለምን እጨቁናለሁ ብሎ ተመልከቱ፣ በፈቃዱ በስጋ መንገድ እንደፈለገ ለመሄድ እንዲህ የሚያደርጉ አሉ። እስከ ዛሬ ድረስ እኮ በእውነት በሃይማኖታቸው በመጽሐፍ ቅዱስ ፈጽሞ የተኮነነ የተወገዘን ነገር እየተቀበሉ እያስተናገዱ የሚነጠሉ የሚለዩ አሉ። አሁን እንደው ማን ይሙት በመጽሐፍ ቅዱስ እንዴት ሆኖ ነው የወንድ ከወንድ የሴት ከሴት ጋብቻ ሊደገፍ የሚችል? ሰው ክርስቲያን ነኝ እያለ ይሄን ደግፎ እስከ ማውራት መጽሐፍ ልጥቀስለት እንደውም እያለ በመጽሐፍ ቅዱስ የተደገፈ እያስመሰለ በመብት በነፃነት አንጻር ጉዳዮችን እያየ ሲሄድ ምን እየሆነ ይመጣል? ይህን የማይቀበሉ አንድ ወገን ይሆናሉ፣ የሚቀበሉ ተነጥለው ይወጣሉ። ራሱን የቻለ ሃይማኖት ይሆናል፣ ይለያል ማለት ነው። ተመልከቱ፣ እንዲህ እያለ እየሰፋ እየሰፋ በእውነቱ ይሄዳል። ብዙ ምክንያት አለ ሃይማኖት የሚፈጠርበት፣ በትንሽ በትልቅ። ሰዎች እርስ በርስ እንኳን ሲጣሉ በእውነት ይለያያሉ። ከተለያዩ በኋላ እንደው በሀገራችንም ጭምር የሚሆነው እንድታዩ እንድትታዘቡ ነው። ለጊዜው የሚለያዩበት ምክንያት ይኖራል። ሰዎች ናቸው ተጣልተው ማህበረ ምዕመናን ለሁለት ይሆናሉ። ከዚያ በኋላ እንደው ይህ ነገር አይበጅም ብለው ደግሞ ልብ ሲገዙ፣ ቁጣው ሲያልፍ፣ የጸቡ ጊዜ ሲያልፍ ምዕመናን ቀስ ብለው የመቀላቀል ጠባይ ሊያሳዩ ሲሉ ሄዱብን ብሎ የሚያስብ ሰው ደግሞ መልሰው እንዳይገጥሙ መልሰው አንድ እንዳይሆኑ ከፈለገ በያሉበት የስርዓት መዛባት ልዩነቱን መጀመሪያ በጸብ የነበረውን ልዩነት ከተለያዩ በኋላ ደግሞ ልክ የሃይማኖት ልዩነት ያለ እንዲመስል አዳዲስ ነገሮችን ያስለምዷቸዋል። ኧረ እኛ ጋር እንዲህ አይባልም፣ እኛ ጋር እንዲህ አይባልም የሚል ልዩነቱ የሃይማኖት ሆኖ ቁጭ ይላል ማለት ነው። ስለዚህ ልዩነትን የሚወድ ሰው ሃይማኖት ያበዛል፣ ምንም ጥርጥር የለውም ማለት ነው። እና እነዚህን ነጥቦች ከግምት ውስጥ ማስገባት ያስፈልጋል። እግዚአብሔር የሰጠው አንዲትን ሃይማኖት ነው። የመጽሐፍ ቅዱስን ትርጓሜ ማዛባት፣ መጽሐፍ ቅዱስን መቆነጻጸል፣ መጽሐፍ ቅዱስ እንደሚያዘው አለመኖር የሃይማኖት ብዛት ያመጣል። በስመ ሃይማኖት መኖርን ያመጣል ማለት ነው። እንደዚህ ያሉ ነገሮችን በጣም እጅግ በጣም ልንጠነቀቃቸው በእውነቱ የሚገቡ ናቸው። ስለዚህ በራሳቸው መብላት መጠጣት የሚፈልጉ፣ የራሳቸውን ጥቅም ማስከበር የሚፈልጉ ሰዎች የሃይማኖቱ ሕግ የማይፈቅድላቸው ሲሆን ተመልከቱ፣ ያን ሕግ ምን ያደርጉታል? ይቃወሙታል። እነ ሉተርም ያደረጉ እንዲህ ነው። መጀመሪያ የምንኩስና ሕይወት ያላቸው ሰዎች ናቸው። እንግዲህ መጽሐፍ ቅዱስ ይህን አያዝም፣ ድሮም ተሳስተን ነው እኛ በማለት ሕገ ምንኩስናቸውን እስከ ማፍረስ፣ ከዚያ የራሳቸውን ኑሮ እስከ መኖር የጀመረ፣ ከጥንት ጀምሮ እስከ ዛሬ ሃይማኖት የሚፈጠርበት፣ ሰዎች ሰው ሰራሽ ሃይማኖት የሚፈጥሩበት ምክንያት ይሄ እንደሆነ መገንዘብ ያስፈልጋል። እና ስለዚህ ሰይጣን ሃይማኖት እንዲበዛ ይፈልጋል። ሰዎች ደግሞ የተለያየ አመለካከት፣ የተለያየ አስተሳሰብ፣ ንግድ ራሱ ይሄን ያመጣል። ለምሳሌ አንዱ አሳማ እያረባ የሚሸጥ ቢሆን እና በክርስትና ሃይማኖት አይ አሳማ አይበላም የሚል ትምህርት ከበዛበት አሳማ መበላቱን የሚፈቅድ ሃይማኖት ይፈጥራል ማለት ነው፣ ንግዱ እንዳይቀርበት። ተመልከቱ። ስለዚህ የክርስትና ሃይማኖት የራሱ ስርዓት ስላለው በዚህ ዓለም ካለ ገበያ መር ሂደት ጋር አይስማማም። ስለዚህ በገበያ ሐሳብ ዓለምን የሚቃኙ ሰዎች ለነሱ ገበያ የተመቸ ትውልድ መፍጠር ነው የሚፈልጉት። ይሄ ስለሆነ በማስታወቂያ ሃይማኖት ያደራጃሉ ማለት ነው። እና ይሄ ሃይማኖት ለኛ አይገባም ካሉ ያወግዙታል፣ በልዩ ልዩ መንገድ ይነቅፉታል፣ ያቃልሉታል፣ ያዋርዱታል። ያ ሃይማኖት እንዲደክም እንዲጠፋ፣ ከዛ እነሱ የፈጠሩት ሃይማኖት እንዲደረጅ፣ እንዲጠነክር፣ ብዙ ተከታይ እንዲኖረው ያደርጋሉ። ከዛ ምንድን ነው የሚያስፋፉት ማለት ነው? ገበያቸውን ነው የሚያስፋፉት ማለት ነው። ስለዚህ ለምን ይሄ ሆነ ብለን እግዚአብሔር እንዳንከሰው ነው። ሃይማኖትን ለምን እግዚአብሔር ብዙ አደረገ ብሎ መናገር ብዙ ሃይማኖት እግዚአብሔር እንደሰጠ አድርጎ መናገር ስለሆነ ስህተት ነው። እግዚአብሔር የሰጠው ስንት ሃይማኖት ነው? አንድ ሃይማኖት። ሃይማኖትን ያበዛ ማን ነው ማለት ነው? ሰይጣን ነው ማለት። በምድር ላይ የሐሰት ሃይማኖቶችን እየፈጠረ ምድር ላይ ያበዛ ሰይጣን ነው። ሰዎችም ደግሞ ለስጋ ፈቃዳቸው ሲሉ ረዱት፣ ሰይጣንን አገዙት። ሃይማኖት በዛ። ስለዚህ እውነተኛይቱ ሃይማኖት የሚከተላት ሰው ታጣ ማለት ነው። ቁጥሩ መነመነ፣ አነሰ። ይህን መገንዘብ ያስፈልጋል። ታዲያ ምን ነው እግዚአብሔር አንዲት ሃይማኖትን ብቻ ይዘን እንድንኖር ያላደረገ ልንል እንችላለን። እሱማ ሁላችንም እንደው ጨምደድ ቢያደርገን እንደ ነቢዩ ዮናስ በአንድ ሃይማኖት እንኖር ነበር። እሱ ግን ማስገደድ ይባላል። እግዚአብሔር ደግሞ አስገድዶ አያሳምነንም። ካስገደደንስ እንዴት ልንጸድቅ ነው? ተገዶ ጽድቅ አለ እንዴ? ተገደን ሃይማኖተኛ ብንሆን የእሱን ሃይማኖት ብንከተል እግዚአብሔር አስገድዶ አሳምኖ ሊያጸድቀን ነው? ምን ብሎ ዋጋ ይሰጠናል? ተገደን በኖር ነው። ስለዚህ ወዶ ፈቅዶ ነው ሃይማኖት። ስለዚህ ሁሉም ሰው የተሳሳተውንም ሃይማኖት ለመከተል ራሱ መብት አለው ማለት ነው፣ ፈቃድ አለው። ዋጋውን ያገኛል እንጂ እውነተኛይቱን ሃይማኖት ወዶ ፈቅዶ መቀበል ነው የሚያስፈልግ። እግዚአብሔር በሃይማኖት አያስገድድም። የሰጠን ሃይማኖት ንጽሕት ሃይማኖት አንዲት ናት። የተሳሳቱ ሃይማኖቶች ቁጥር ቢበዛ፣ በዚያም የሚጓዙ ሰዎች ቁጥር ቢበዛ፣ እንደው ይህን ሁሉ ሰው እግዚአብሔር ምን ሊያደርገው ነው ብለን ደግሞ ደግ ሐሳቢ መስለን የእግዚአብሔርን ነገር እንዳንቃወም፣ የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። ወደ ሕይወት የሚመራው ጎዳና ጠባብ ነው፣ የሚገቡበትም ጥቂቶች ናቸው። ተመልከቱ፣ ወደ ጥፋት የሚወስደው መንገድ ደጃፉም ሰፊ ነው፣ መንገዱም ሰፊ ነው፣ የሚሄዱበትም ብዙዎች ናቸው። እና እግዚአብሔር ብዙዎች ወደ ጥፋት በመሄዳቸው መቼም ቢያዝንም ቅሉ ማለት ነው፣ ፍርዱ ግን አይቀየርም። እግዚአብሔር አያዝንም አንልም፣ ያዝናል ሰዎች ሲጠፉም፣ ነገር ግን ፍርዱ አይቀየርም። ጥቂቶች ስለሆኑ ደግሞ እንደው በቃ ብሎ ሐሳቤን ልቀይር፣ መቼም እነዚህ ጥቂት ስለሆኑ ምን ይሆናል ብሎ ደግሞ ከሕጉ ከስርዓቱ ውጭ የወጡና ይጓዙ የነበሩ ሰዎችንም ደግሞ በቃ ሐሳቤን ቀይሬያለሁ እናንተም የኔው ናችሁ ብሎ ደግሞ እነሱን እንደው ከሕግ ውጭ ኑ ትጸድቃላችሁ አይላቸውም። እና ፍርድ መኖሩን መገንዘብ ያስፈልጋል። እና በመጨረሻ ፍርድ የሱ እንደሆነ ብናውቅም አሁን እኛ ግን መሄድ ያለብን መስመሩ የት እንደሆነ ተጠቁመናል፣ ተነግሮናል። ሃይማኖታችንን ማጽናት፣ ሃይማኖትን መጠበቅ፣ እንዲህ ካለ የተዛባ አስተምህሮ፣ የተሳሳተ መንገድ መጽሐፍቶቻችን ስንገዛ፣ ለዛ እኮ ነው ምዕመናን ስዕላት ለቤተ ክርስቲያን ለራሳችን መንፈሳዊ አገልግሎት ስዕላት ሲኖሩን እንደው በሃይማኖት ትምህርት መሰረት ምስጢር ሳያፋልስ የተሳለ ስዕል የትኛው ነው? በሃይማኖታችን ሰዎች የተሳሉ ስዕሎች እነማን ናቸው ብሎ መጠየቅ፣ እንደውም ከሚታወቅ ሰው ዋጋ ከፍሎ ማሳል፣ ስዕል አስሎ እና ገበያውን ዝም ብለን ነው የተቀላቀል ነው እኛ ያ ስለሆነ ነው። እና እንደገና ደግሞ ለቤተ ክርስቲያን የምንሰጣቸው የምናበረከታቸው ንዋያተ ቅድሳትም ቢሆኑ ስዕላትም ቢሆኑ እንዴት ነው ብሎ የቤተ ክርስቲያንን ሰው ይዞ አገልጋይ ይዞ አማክሮ ማድረግ፣ የምናነባቸውና የምንጸልይባቸው መጽሐፍቶች እነዚህ የትኞቹ መጽሐፍት ላንብብ፣ የትኞቹን ልግዛ፣ እኒህን ገዛው መልካም ነው፣ ከየት ልግዛ እያሉ የማማከር እንዲህ ያለ ነገር አልለመድንም በእውነት። እና ስለዚህ ክፉን አሰራር ደግሞ የምናበረታታው እኛው ጭምር ነን ማለት ነው። በገበያ ተመልከቱ፣ ሁሉንም ነገር ሰው ያዘጋጀውን ሸቀጥ ሁሉ ካነሱለት ማምረት ይጀምራል ማለት ነው በስፋት። እና እንዲህ የማማከር ልምድም ቢኖረን የተሻለ ነው። አንብቦ ጠይቆ ተማክሮ ነው ማድረግ ማለት ነው። እና ስለዚህ እንደው የተለመደና የምናውቃቸው የጸሎት መጻሕፍቶች አሉን። ከነዛ ውጭ ጸሎት እናደርጋለን ያልን እንደሆነና መጻሕፍት እንገዛለን ስንል ግን በእውነት መክሮ ጠይቆ ማድረግ የሚገባ እንደሆነ ከግምት ውስጥ እንድናስገባ ነው። ስለዚህ ለዛሬ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን አንድ ኃይለ ቃል ተመልክተናል። እንደሚቀጥለው ሳምንት ደግሞ ሌላ ኃይለ ቃል እንመለከታለን። በቅዱሳት መጻሕፍት ርዕሳችን ውስጥ እንደው ከጊዜ በኋላ ሐሳቡ የተቀየረ የመጽሐፍ ቅዱስ ቃል የትኛው ነው የሚለውን አንድ ኃይለ ቃል እንመለከታለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን መርሃ።